የሚያምር ሀሳብ ነው። እንኳን ከራሷ ተርፎ ለሌሎች እኔን ለመሰሉ ነው ያለችው።
እውነት ነው።
እወዳታለሁ። ንገርልኝ። ይችን ለመናገር ነው የምፈልገው።
ማለት እናቴ paralyzed ነች። ቀኝ እጇና ቀኝ እግሯ አይሰራም። አሁን ደግሞ ትንሽ ወገቧን ምናምን እየሸመቀቃት ስለሆነ በዊልቸር ነው የምትሄደው።
ህይወት ትባላለች። ህይወት በትዳር ህይወቷ ያጋጠማትን የምታጫውተ ምን አጋጥሟታል? ምንድን ነው? እንዴት ነው? እንግዲህ በህይወታችን ውስጥ የሚያጋጥሙ በርካታ ችግሮች አሉ። በትዳር ውስጥ መልካም ነገሮች አሉ፣ ክፉ አጋጣሚዎች አሉ። ክፉ ደግ በህይወት ውስጥ ያጋጥማልና ህይወት ምንድን ነው ያጋጠማት፣ እንዴት ነው የሚለውን ነገር በደንብ አድርጋ ሀሳብ አስተያየቷን ትሰጠናለች። የስልክ መስመራችን ላይ ተገኝታለች። ሄሎ ህይወት።
አቤት።
እንደምን አለሽ ህይወት?
እግዚአብሔር ይመስገን።
ከኋላ እንጀምርና ወደ ነበርሽበት ወደ አጋጠመሽ ሁኔታ ውስጥ እንመለሳለን። ልጆች አሉሽ?
አዎ፣ ሶስት ልጆች አሉ።
ሶስት ልጆች አሉሽ።
አዎ።
አሁን የትዳር አጋርሽ አለ?
የለም።
የለም።
አዎ።
በህይወት የለም?
በህይወት የለም።
መረጃው ስላለኝ ነው። እስኪ ወደ ኋላ መለስ ስንበል ከትዳር አጋርሽ ጋር ሶስት ልጆች አፍርታችኋል። እድሜያቸውን ንገሪ መጀመሪያ።
የልጆቼ የመጀመሪያ ልጄ 17 ዓመቷ።
እሺ።
ሁለተኛ ልጄ 15 ዓመቷ።
እሺ።
ሶስተኛ ደግሞ 9 ዓመቷ።
17፣ 15፣ 9።
አዎ።
ወንድ ሴት?
ሴቶች ናቸው።
ሴቶች ናቸው።
አዎ።
ሶስቱም።
አዎ።
ወደ ኋላ እንመለስ። እንግዲህ በትዳር አብራችሁ ቆይታችኋል ከባለቤትሽ ጋር። እሱ ከዚህ ዓለም በህይወት ከማለፉ በፊት የነበራችሁ ግንኙነት ሰላማዊ ነበር?
ማለት እኔ በፈቃደኝነት አይደለም፣ ያው በአክስቴ ነው እንትን ያለችኝ ወደ ትዳር እንድገባ ያደረገችው።
ጋብቻው የተፈጸመው?
አዎ።
ማለት አክስትሽ እሱን በማወቃቸው መልካም ሰው በመሆኑ ያንቺም ደግሞ ትዳር ሰላማዊ እንዲሆን እንደ ዘመድ እንደ ቤተሰብ በማሰብ ነው ግንኙነቱ እንዲፈጠር ያደረጉት?
ማለት ያው ብዙ ታሪክ አለው። ማለት እሷ ያው ነጋዴ ነበር፣ ለእሷ ምግብ ቤት ምናምን ነበራት፣ የሆነ የንግድ ዕቃ እያመጣ የሚያስረክባት ነበረ።
እሺ።
እና የተወሰነ ብር ነበረባት። ያንን ብሩን መመለስ ስላልቻለች ያው ወንድሜ ልጅ አለች እድርልሃለሁ ምናምን ብላ ትለዋለች።
እሳቸው ናቸው ብድሩን ወስደው መክፈል ያልቻሉት አክስትሽ?
አዎ።
በዚሁ ምክንያት ብድሩን መክፈል እንኳን ባልችል እምድርልህ ልጅ አለችኝ በሚል ነው።
አዎ።
ከዛ በኋላ ያንቺና የእሱ ጋብቻ ተፈጸመ።
አዎ፣ በቃ እኔ በማላውቀው ሁኔታ ተፈጸመ። ከዛ ያው አንደኛ ልጅ ነበርኩኝ፣ ምንም የማውቀው ነገር የለም። የማላውቀው ቦታ ነበር የሄድኩት፣ ወደ ሌላ ክፍለ ሀገር ነበር የሄድኩት። ከዛ አማራጭ ስለሌለኝ አብሬ መኖር ጀመርኩ።
ጥሩ ነው እንግዲህ፣ ጥሩ ነው የምልሽ። ትዳር መቼም አጋጣሚዎቹ ምንድን ናቸው? እንዴት ናቸው? ሰው በምን አጋጣሚ ነው የሚገናኘው? ትዳር እንዴት ይመሰርታል? ፍቅር የት ይመሰረታል? ብለን ያ ነው ይሄ ነው አንልም። የአንቺ ጉዳይ ጋብቻው እንዲፈጸም እየተፈለገበት በአበዳሪና ተበዳሪ መካከል በነበረው ግንኙነት ያንን ለማካካስ በሚመስል መሆኑ ቅር የሚያሰኝ ነገር አለው። ያም ሆነ ይህ ትዳር ተመሰረተ፣ ሶስት ልጆች ተወለዱ። ባለቤትሽ በህይወት ከማለፉ በፊት ምን ያህል ዓመት ኖራችኋል?
ማለት ያው አንድ
ለምን የመጨረሻ ልጅሽ 9 ዓመቷ ነው። የመጀመሪያ ልጅሽ 17 ዓመት ነው።
አዎ። ማለት ያው በዛም በዚህም ብለን ያው አንድ 9 8 ዓመት እንደዛ አካባቢ ነው አብረን ኖረን።
እኔ የምለው እስኪ ንገሪኝ፣ ባለቤትሽ ከዚህ ዓለም በሞት የተለየበት አጋጣሚ አገር ውስጥም አይደለም እንዲህ እንዲህ ያሉ ነገሮች አሉት። እስኪ ንገሪኝ እሱን።
አዎ፣ ማለት እነሱ ንግድ ላይ ነበር የሚሰራውና ከሰረ። ሲከስር ያው ቤት ነበረን፣ ቤት ሰርተን ነበር። ከዛ ያንን እኔ አላቅም፣ በማላውቀው ሁኔታ ቤቱን በዕዳ ያስይዘውና
የሰራችሁትን ቤት?
አዎ።
እሺ።
ከዛ እሱ ይሄዳል።
ወዴት ሄደ?
በባህር ላይ ወደ ውጭ ሀገር ሄጄ ሰርቼ ራሳችንን መለወጥ አለብን፣ ለልጆቻችንም የተሻለ ኑሮ እንትን ማለት ማመቻቸት አለብኝ ብሎ ሄደ።
አሁን በአንድ ጉዳይ ሁለታችሁም የጋራ ስምምነት አላችሁ። ያ ስምምነት ምንድን ነው? ከኢትዮጵያ ውጭ በመሄድ ስራ መስራት፣ ህይወትን መቀየር የሚለው ያንቺም የሱም ስምምነት ነው። አንቺ የማታውቂው የሰራችሁትን ቤት በስሙ ገንዘብ ተበድሮበታል እያልሽኝ ነው።
አዎ።
እስቲ ቀንቀጥል። ከግለሰብ ላይ ነው የተበደረው?
አዎ።
እሺ። ከዛ ወደ ውጭ ሄደ።
ወደ ውጭ ሄደ። ከዛ ከ2 ወር በኋላ ማለት ህይወት አለፈ ተብሎ በደብዳቤ ነው ለቤተሰቦች ተልኮ።
ከ2 ዓመት በኋላ?
ከ2 ወር በኋላ።
ከ2 ወር በኋላ።
አዎ። አሁን ህይወቱ አለፈ ተብሎ ለእነሱ በደብዳቤ ተላከልን ብለው ደብዳቤ ወደ እኔ ላኩ።
እሺ።
ከዛ ሲልኩ ይሄ ነገር ምን ያክል እርግጠኛ ነው ብዬ ያው አብሮት የነበሩ ጓደኞቹንም ምናምን ስጠይቅ አዎ እንደዚህ ነው ተብሎ ቤተሰቦቹም ውሎ ውለዋል ምናምን ተባልኩ።
እሺ።
ሩቅ ስለነበረ ልጆችን ጥዬም ወደዛ መሄድ አልቻልኩም።
እሺ።
ከዛ ልክ እሱ ህይወቱ አልፏል የሚባል ወሬ ስሰማ አበዳሪው በቃ ከሀዘኔም ራሱ መውጣት ሳልችል ማለት ነው።
እሺ።
መጣ፣ በር አንኳኳ። እንደዚህ እንደዚህ ባለቤትሽ ብር ተበድሮኛል፣ ወይ ብሩን መልሽ ወይም ደግሞ ቤቱን ለቀሽ ውጪ አለኝ።
ቤቱን አስይዞ ነው?
አዎ።
አዎ እንግዲህ እሺ፣ ቀጥይ እስኪ።
እንዴት ሊሆን ይችላል? እኔ ሶስት ልጆች አሁን ሁለት ልጆች አሉኝ። አሁን ደግሞ የ2 ወር ነፍሰ ጡር ነኝ። እንዴት አድርጌ ነው ይሄንን ቤት እንዴት አድርጌ እሰጣለሁ ምናምን አይነት እንደዛ እየተከራከር ያው በቃ ወደ ክስ ሄደ። ያው ስንካሰስ ቆየን። ከዛ መጨረሻ ላይ ያው ለሱ ተወሰነለት።
ላበዳሪው።
አዎ።
እንግዲህ የህግ እውቀቱም ብዙ ኖሮን ማብራሪያ ባንሰጥም በትዳር አጋሮች መካከል የሚኖር ብድር፣ የሚኖር የሀብት ወጪም ሆነ ገቢ በሁለቱ ወገኖች መካከል በሚኖር ፈቃደኝነት በተለይ ከ500 ብር ጀምሮ እያንዳንዱ ነገር የራሱ የሆነ የግንኙነት አስገዳጅነት አለው። እንግዲህ አሁን ምንድን ነው እንዴት ነው የሚለው እዛ ላይ ለጊዜው እንተወውና እንዴት ተፈረደ፣ ምን ነበረ፣ ውሉ ምን ይላል፣ እንዴት ነው አንቺ በሌለሽበት ባልፈረምሽበት የጋራ ሀብት በመሆኑ እነዚህ ያሉ ጉዳዮች ለጊዜው እንተዋቸውና እሱን መነጋገር የሚገባን ከሆነ ከፕሮግራሙ በኋላ አንድ ጉዳይ አድርገን እንይዘዋለን። ዋናው ጉዳይ ግን በትዳር አጋሮቹ መካከል በአንቺና ነፍሱን ይማረው በባለቤትሽ መካከል የነበረው ግንኙነት በተለይ ይሄንን የንብረት ሀብት ከማስተዳደር ጋር ተያይዞ አንቺ ወደ ውጭ ሀገር መሄዱን እንጂ ወደ ውጭ ለመሄድ የጋራ የሆነውን ሀብት በተለያየ መልኩ ብድር እንደተበደረበት ወይም ሀብቱ ከአንቺና ከልጆችሽ እንዲወጣ በማወቅም ይሁን ባለማወቅ ያደረገው ነገር እንዳለ ግምት ውስጥ እናስገባለን። ከዛስ ምን ሆነ?
ከዛ በኋላ በቃ ማለት የኛ ህይወት በቃ የኛ ልጆች ህይወት በቃ ከዛ በኋላ ማለት በጣም ሀዘን በቃ ሁሉ ነገር ተደበላለቀብን። ያው ሁለት እነሱም እነሱ አያውቁም። በዛ ሰዓት የ6 ዓመት አንዷ ብቸኛዋም የ9 ዓመት ምናምን ነበረች። ከዛ እንዴት አድርጌ እንዴት እንትን ማለት እንዳለብኝም አላወቅኩም ነበር። ያው ቤቱን ከተሸጠ በኋላ ያው የተወሰነች ምግብ ተሰጠኝ። ያችን ይዤ እንደገና ልክ 7 ወር ሲሞላኝ ያው እንደ አካል ጉዳት ደረሰብኝ ወድቄ።
አጋጣሚው እንዴት ነበረ?
ማለት እንደዚህ ምሳ ሰዓት ነው። ዝም ብዬ ከምንም ያደረኩት ነገር የለም። ምንም የተለየ ነገር ይሄ ነው ብዬ የምናገረው ከበር ወጣ ብዬ እንደዚህ አየር ለመቀበል ነው ዝም ብዬ ወጣ ስል ከበር ላይ ወደቅኩኝ። ከዛ በኋላ አላቅም ራሴን ለ6 ወር ያክል በግሉኮስና ኦክሲጅን ነበርኩኝ። ከዛ እሷን ተገላግዬ ከተወለደች በኋላ ክርስትና ራሱ የተነሳችው በ5 ወሯ ነው።
ነፍሰ ጡር ነበርሽ በወደቅሽ ጊዜ?
አዎ፣ የ7 ወር ነበር።
የ7 ወር።
አዎ።
ይሄ ያጋጠመሽ ቤተሰባዊ ችግር በወቅቱ ተከስቶ ነበር?
አዎ።
ምንድን ነው የፈጠረብሽ ስሜት? እንግዲህ የትዳር አጋርን ማጣት አለ፣ ልጆች አሉ። እንደገና ደግሞ ከሞት በኋላ ቤተሰቡ ያላሰበውን ነገር ከሀብት ከንብረት ጋር ተያይዞ ሌላ ጭቅጭቅ፣ ሙግት፣ ክርክር መጥቷል። ምንድን ነበር ያኔ የሚፈጠረው ስሜት ምን ይመስላል?
ማለት በጣም በጣም የሚጨንቅ ነበረ። ማለት አንደኛ አጠገቤ የሚሆኑ የሚያግዘኝም የሚረዳኝም እንደዚህ ምናምን የሚያማክረኝ ሰው አልነበረኝም። በቃ ያለሁት እኔው ለልጆችም ለእኔም እኔ ነበርኩ። በዛ ላይ በዛን ሰዓት ምንም አይነት ገቢ ሌላ ነገር ገቢ የለንም ነበር። እኔ የቀን ስራ ሰራ ነበር። በቃ ያለኝ አማራጭ ለልጆቼ እንትን ማለት ነው ያለብኝ፣ መኖር አለብኝ ብዬ ነበር ያሰብኩት። ግን ባላሰብኩት መንገድ የዚህ አይነት 7 ወሩ የ7 ወር ነፍሰ ጡር እያለሁ እንደዛ ወደቅኩኝ። ከዛ በኋላ በቃ ያው የነበረንን ያለችን ሳንቲም ለሕክምና ለምን ሲባል አለቀ።
አሁን ጤናሽ ያ ችግር ከተከሰተ በኋላ በምን ሁኔታ ላይ ነው ያለው?
በቃ ያው ቀኝ እጄና ቀኝ እግሬ ምንም አይሰራም።
እሺ።
ምንም መንቀሳቀስ አልቻልኩም።
ምን ያህል ጊዜ ሆነ ይሄ ችግር ከተፈጠረ?
አሁን 9 ዓመት።
9 ዓመት። እንዴት ነው የምትንቀሳቀሽው አሁን? ቀኝ እጄም እግሬም አይሰራም ችግር ውስጥ ነው ስላልሽኝ ብዬ ነው።
አዎ፣ በዊልቸር ነው የምንቀሳቀስ።
በዊልቸር።
አዎ።
ልጆችስ እንዴት ናቸው?
ልጆቼ ደህና ናቸው። ያው ማለት እነሱ ያው በእኔ እንትን ማለት እንደዛ እንትን በማለት በጣም ያዝናሉ። መናገር ማለት ተው እንዲህ ነው ብሎ የማይናገሩም፣ እኔም ጓደኛም የለኝም ማማከራቸው እንዲህ የምላቸው ነው ብዬ የምናገሩ ጓደኛ የለኝም። ጓደኞቼም ቤተሰቦችም ሁሉ ነገሮች ልጆቼ ናቸው። ከእነሱ ጋር ነው እንትን የምለው።
እንግዲህ ወደ ኋላ እስኪ ልውሰድሽና አክስትሽና ነፍሱን ይማረው ያንቺ የልጆችሽ አባት ባለቤትሽ በነበራቸው የንግድ ግንኙነት ነው እንግዲህ አንቺ ለትዳር የበቃሽው። ታዲያ አትገናኙም? ማለቴ እኔና ልጆቼ ናቸው ሲባል እንግዲህ በትዳር ግንኙነት ውስጥ በባልም በሚስትም ወገን ዘመዶች አሉ፣ ወገኖች አሉ አይደል? ዘመድ አዝማድ አለ መቼም።
አዎ፣ ማለት በሱ በኩል ያሉ እሱ ከሞተ በኋላ ሁሉም ሸሽተውናል።
ከሞተ በኋላ? ከመሞቱስ በፊት?
ከመሞቱ በፊትማ በቃ የኛ ቤት ባለ በየቀኑ ሰርግ ቤት ነበር፣ ድግስ ቤት ነው።
በየጊዜው።
አዎ።
ሰው አይጠፋም፣ ዘመድ አዝማዱም እዛው ይገኛል።
ይገኛል።
ይሄ ችግር ከተፈጠረ በኋላስ?
ከተፈጠረ በኋላ ያው ማንም የሚጠይቀን የሚፈልግም እስኪ ወንድማችንም እንደዚህም ብሎ የሚጠይቅም የለም። የት እንደወደቅን የሚያውቅ የለም።
በነገራችን ላይ ለሁለት ለሶስተኛ ጊዜ ነው እንደዚህ አይነት ነገሮችን እየሰማን ያለ ነው። ልክ እንዳንቺ አሁን ያንቺ አገላለጽ ስለገረመኝ ነው። ባለቤትሽ ከመሞቱ በፊት እንዴት ነበረ ስልሽ፣ ያኔማ ሰርግና ምላሽ ነበረ፣ በየጊዜው ድግስ አለ፣ የእሱ ቤት ዘመዶች ይመጣሉ፣ የእኛ ቤተሰቦች አሉ፣ ሳቅ ነው፣ ጨዋታ ነው። እንደነዚህ የሚሉኝ ሰዎች በተደጋጋሚ ያጋጥማሉ። ከዛስ በኋላ? ከዛ በኋላማ ቤታችን ውስጥ በደረሰው ሐዘን እሱ በመሞቱ ወይም ደግሞ ቤት ውስጥ አለ የሚባል ሰው ከዚህ ዓለም በሞት በመለየቱ ሰዎች ሁሉ የሉም፣ ርቀዋል፣ ዘመድ ሁሉ አንመስልም ይላሉና ይሄ ምንድን ነው የሚፈጥረው ስሜት? ምን ይፈጥራል? እስኪ ንገሪኝ። ባዶነት፣ ያ ቤት ውስጥ ይመጡ የነበሩ ሰዎች ጭር ሲሉ ምንድን ነው የሚፈጥረው ይሄ ስሜት ህይወት?
በጣም በጣም የሚያስጠላ ስሜት ነው። ማለት ይህ ነው እንደዚህ ነው ብለህ የምትገልጸው ስሜት አይደለም። ግን ያው ሁሉም ሲሸሽ በነበረ ጊዜ አብሮ ሲበላ ሲጫወት በሀዘንም በደስታም ጊዜ የነበረ ሰው ሲሸሽ እና ዛሬ ስታጣ ሲሸሽ ያ ነገር በጣም ይከብዳል። ለእኔ በጣም ከባድ ነበረ። በዛ ላይ እንደገና ይህን ቤተሰቦች ያው ተለያይተው ነው፣ እኔ ገና እንደተወለድኩ ነበር የተለያዩት።
ወላጆችሽ?
አዎ። እና ያው እነሱ ከእናቴም በኩል እንጀራ አባት ነው፣ ከአባቴም በኩል ደግሞ እንጀራ እናት ነው። እና እነሱም በቃ እኔ ያው ገጠር ውስጥ ስለሚኖሩ ወደ እኔ መጥተው እንደዚህ ነው ብሎ ሊነግሩኝ ሊረዱኝ አልቻሉም። ያው አባቴ በመሀል ሞተ። እሱ ካረፈ በኋላ እሱ ነበር ትንሽ እንትን የሚለኝ። እናቴም ደግሞ ያው ያው ሌላ እንትን ስለሆነ ሌላ ህይወት ስለሆነ እዛ ያለው ያንን ነው እንጂ እንትን የምታደርገው ወደ እኔ እንትን አላደረገችም።
የዳሩሽ አክስትሽ በንግድ ስራ ላይ የተሰማሩት በህይወት አሉ?
እሷ ያው ማን ነበረች፣ እሷ አርፋለች።
መቼም አድማጭ ቤተሰቦችም ሁሌ እንደምንለው አህዱ ሬዲዮ 94.3 የጥንዶቹ መንገድ ፕሮግራም ላይ የሚቀርቡ ቤተሰቦች ለሌሎቻችን እንደ መስታወት ይሆናሉ። ለምሳሌ አሁን ህይወትን ስናነሳ እንቀጥላለን። እሺ ህይወት ስናነሳ ይሄ ብዙዎች ቤት ውስጥ ሊያጋጥም ይችላል። ሰዎች በግንኙነታቸው ውስጥ ዘመድ አዝማድ ደስታውን እንደሚጋራው የሌላው ቤተሰብ በሞት ይሁን በሌላ አጋጣሚ መበተንና መፍረስ ዝምድና አንድ ጉዳይ ነው። ሁለተኛ ያንን ቤት በተቻለ አቅም፣ በእርግጥ ሰው የራሱ ኑሮ አለው። ያም ሆነ ይህ ከዚህ በፊት አብረን የነበርን ሰዎች ዝምድናችን በጣም ጎልቶ የምንጠያየቅ ሰዎች እብስ ብለን ጠፍተን ያ ቤተሰብ ምን እንደደረሰበት አለማወቅ በቤተሰቡ ላይ ብቻ አይደለም። ቤተሰቡ ወደ ሌላ ቀውስ ውስጥ ሲገባ ዞሮ ዞሮ ሁሌ እንደምንለው ቤተሰብ ማህበረሰብ መስሪያ ተቋም ነው። ቤተሰብ ሀገር መስሪያ ተቋም ነው። ስለዚህ ተቋሙ እንዲፈርስ ትብብር እንደማድረግ ነው የሚቆጠረው። አጠገብሽ ልጆችሽ አሉ እንዴ?
አሉ።
ማን አለ? አንደኛዋ ልጅ አለች። እድሜዋ ስንት ነው? የስንተኛ እድሜዋ? 17፣ 15፣ 9?
15።
15። እስኪ ላግኛት።
እሺ።
ሄሎ።
ሄሎ።
እንዴት ነሽ?
እግዚአብሔር ይመስገን።
እድሜሽ 15 ነው።
አዎ።
ትምህርት ይጀመራል ወይስ ጀምረሻል?
አይ ገና ሊጀመር ነው። ጥቅምት 30 ነው የምንጀምረው።
በጣም ጥሩ። ከእናትሽ ጋር ከሁለት እህቶችሽ ጋር እየኖርሽ ነው አይደል?
አዎ።
እንዴት ነው ኑሮ?
አሪፍ ነው። ምንም አይልም።
ምንም አይልም።
አዎ።
ምንድን ነው ሀሳብሽ? ነገ ከነገ ወዲያ እናትሽን እህቶችሽን፣ አንቺ የቤተሰቡ ዘመድ ወይም ሀብት ብቻ አይደለሽም አንቺ። ይሄን ለሁሉም ነው የምንናገረው። ልጆች ወይም የቤተሰብ አባላት የቤተሰቡ ጉዳይ የቤተሰቡ ልጆች ብቻ አይደሉም፣ የማህበረሰቡ ናቸውና ነገ እንዴት ነው? ምንድን ነው የምታስቢው? ምን መሆን ነው የምትፈልጊው?
ወደፊት መሆን የምፈልገው ዶክተር ነው አዎ።
መሆን። ሰዎችን ማከም፣ መርዳት።
አዎ፣ እንደ እናቴ ያሉ ሰዎችን መርዳት እፈልጋለሁኝ ሁሉንም።
እናትሽ ምን ሆናለች?
ማለት እናቴ paralyzed ነች። ቀኝ እጇና ቀኝ እግሯ አይሰራም። አሁን ደግሞ ትንሽ ወገቧን ምናምን እየሸመቀቃት ስለሆነ በዊልቸር ነው የምትሄደው።
አሁን ታግዟታላችሁ? በአቅማችሁ ማለቴ ነው። ትደግፏታላችሁ? እንዴት ነው?
አዎ፣ ሲከፋት ምናምን ነገር ይሄ ያመኛል ምናምን ስትል እኛ እናዋራታለን። ጓደኛ ምንም የላትም ቤት ውስጥ ቁጭ ብላ ስለምትውል። አዎ እኛ ነን ቤት ያለነው። እኛም በቃ ወደ ውጭ ምናምን ብዙ ጓደኞች የሉንም። ትምህርት ቤት ስንሄድ ብቻ ነው የምናገኛቸው እና ቤት ነን ሁልጊዜም ከእሷ ጋር ነን።
ዘመድ አዝማዶችስ?
እንግዲህ እስካሁን ነው ብሎ የመጣ የለም። አሁን ዘመዳችን
ይቆራረጣል፣ ይቆራረጣል። ምን አይነት ስልክ ነው እባክሽ? ሄሎ።
ሄሎ።
አሁን ይሰማል። ዘመድ አዝማዶችስ የሉም ወይ?
አዎ የዘመዳችንን ብሎ የመጣ ሰው የለም። ይኸው እስካሁን ድረስ የምናውቀው ስናድግም እሷን ብቻ ነው።
እናታችሁ ግን ብዙ ሰው ታውቃለች። እናንተ ቤት ሰዎች መጥተው ሲጫወቱ፣ ሲበሉ፣ ሲጠጡ፣ ሲጠያየቁ ሁሉ ታውቃለችና ይሄንን አታስታውሽም?
አውቃለሁ ማለት ትንሽም ነበርኩኝ በዛን ጊዜ።
የሆነ ትዝ ትዝ የሚልሽ ነገር አለ?
አዎ አንዳንዴ ትዝ የሚሉ ነገሮች አሉና ያንን ስታስታውስ አሁን ያለው ሁኔታ ትንሽ ይከፋኝ።
አዎ እንግዲህ ተማሪዎች በተለይ ወጣቶች በራሳቸው የመወሰን አቅም መፍጠር አለባቸው። ምን ማለት መሰለሽ፣ አንቺም እህቶችሽም የሚያጋጥሙ ችግሮች አሉ። አዎ የትኛውም ቤተሰብ ውስጥ አይነቱ፣ መልኩ፣ ቅርጹ ይለያያል እንጂ ችግሮች አሉ። እናንተ ቤት ያለውን ችግር በምን መልኩ ነው ማስተካከል የሚቻለው? እናንተ በእድሜያችሁ እናታችሁን ማገዝ የመጀመሪያ ጉዳይ ነው የሚሆነው። ማገዝ ማለት ልጆች በቤት ውስጥ ማድረግ የሚገባቸውን ብቻ ሳይሆን አሁን እናታችሁ ከደረሰባት ነገር አንጻር እናንተ እናታችሁ ልታግዙና አለሁሽ የሚለውን ነገር የምታረጋግጡት እናታችሁን በመደገፍ በማገዝ፣ ሁለተኛ ትምህርታችሁን በአግባቡ በመማር ነው። እሱ ነው ትልቁ ማገዝ። ከዛ በኋላ ነገ ከነገ ወዲያ አንቺም የ17 ዓመትና የ9 ዓመት እህቶችሽም የተሻለ ህይወት የተሻለ ኑሮ ይኖራቸዋል። ልክ ነው። ሰው ዘመድ አዝማድ፣ ጠያቂ፣ ወዳጅ ቢኖረው መልካም ነው። ነገር ግን ያላችሁን አጋጣሚ ሁሉ በመልካም ሁኔታ ውስጥ ለማሳለፍ በህይወታችሁ ውስጥ ወሳኝ መሆን አለባችሁ። የምትወስኑት እኔ ተማሪ ነኝ፣ እኔ እናቴንና መሰል ሰዎችን አግዛለሁ ብለሽ እንዳልሽው ቅድም የትኛውም ነገር ሳያታልለኝ፣ የትኛውም ነገር መስመሬን ሳያስተኝ እኔም በህይወት የሌለው አባቴም በመልካም ሁኔታ የሚጠራበትን አጋጣሚ እፈጥራለሁ ማለት ያስፈልጋል። መጨረሻ የምትዩ ምንድን ነው? የምትዩ ነገር አለ?
ማለት የምፈልገው ነገር አሁን እኛ ብቻ አይደለንም በእንደዚህ አይነት ኑሮ ውስጥ ያለ ነው እና ሌሎች ልጆችም ይኖራሉ እና እነሱ ጠንካራ ሆነው ለወላጆቻቸው መስራት መልፋት አለባቸው። ወላጆቻቸው ከነሱ ብዙ ይጠብቃሉ እና እሱ ነው የምለው።
ጎበዝ፣ መልካም ሁሉ እንዲሆንልሽ እንዲሳካልሽ እመኛለሁ። እሺ፣ እናትሽን ላገኛት አንዴ።
ሄሎ።
ሄሎ።
አቤት።
የልጅሽን የመጨረሻውን ሀሳብ ሰምተሻል?
አዎ።
አንቺም እስኪ አንድ ነገር በይኝ ለመጨረሻ።
ማለት በቃ ጥሩ ቦታ ጥሩ ደረጃ ደርሰው እንደ ማንኛውም ሰው በቃ ሰርተው ተለውጠው ቤተሰብ እነሱ ብቻ ራሳቸውን ብቻ ሳይሆን ወገናቸውንም እንደኔ አይነት የተጎዱ እህቶችንም እንዲደግፉና እንዲረዱ በጣም ትልቅ ትልቅ ጭንቅላት ያላቸው ናቸው። ስለ አሁን እንደዚህ ለመናገር የሚከብድ ማለት አልገልጸውም፣ በቃላት የሚገልጸው አይደለም።
በጣም ጥሩ።
በጣም ጭንቅላት አላቸው። በትምህርታቸው ጥሩ ደረጃ ላይ ያሉ ልጆች ናቸው። በዛ በዛ ፈጣሪን አመሰግነዋለሁ።
በጣም ነው የማመሰግነው። እኔና አንቺ እንነጋገራለን። ሀሳብ አስተያየትሽን ስለሰጠሽን ከልቤ ነው የማመሰግነው። ሰሞኑን እንደዋወላለን፣ እንገናኛለን። ቀጥይ ሀሳብሽ።
አጠር ነው የማደርገው።
እሺ።
ይቺ ልጅ እኔ የእናትየዋ አይደለም እኮ አሁን የደነቀኝ የልጅቷ ሞራል wow፣ በጣም አደራ፣ በጣም በጣም አሁንም ገንባልኝ። እጅግ ጠንካራ ልጅ፣ እናቱን የምታኖረው እሷ ነች ብዬ ነው የምደመድመው። የሚያምር ሀሳብ ነው። እንኳን ከራሷ ተርፎ ለሌሎች እኔን ለመሰሉ ነው ያለችው።
እውነት ነው።
እወዳታለሁ። ንገርልኝ። ይችን ለመናገር ነው የምፈልገው።